ሰላም ሰላም ሰላም፣ ጤና ፍቅር ተመኘሁላችሁ በያላችሁበት በየዓለም ዳርቻ ሰላም ጤና ፍቅር ተመኘሁላችሁ። በድጋሚ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ለቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያላችሁ ቤተሰብ ሁኑ። አዲስ ነገር በምለቅ ሰዓት የሚደርሳችሁ ይሆናል ማለት ነው። መረጃዎች እንግዲህ አሉ ማለት ነው። እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም፣ ሁሉ ደህና ላለሁኝ ሰላማችሁ ብዜት ይበልልኝ ክርስቲያን ወገኖቼ። ይህን ካልኳችሁ እንግዲህ እህቶቼ ዛሬ በጣም ማለት የሚገርም ነገር ነው። ጉድ ሳይሰማ መስከረም አይጠባ፣ ጉድ ያለው ገንፎ አድሮ ይፋጃል፣ ጉድ በል ጎንደር የሚባለው እንግዲህ አሁን ነው ማለት ነው። እኔ አንዳንዴ ይህ በቅናት የሚነሳሱ ነገሮችም ስላሉ፣ በጣም ከባዶችም ነገሮች ስላሉ እነሱን ተጠንቀቁልኝ እላለሁ። ለዚህ አጋጣሚ እየተናገርኩ ነው። ሁልጊዜ ጥንቃቄ ያስፈልጋል። ምክንያቱም ቅናት ምንም ሐኪም የለውም ብዬ ትናንትና ቪዲዮ ሰርቻለሁ። እውነቴን ነው። እና ማርክ አብርሽን መድኃኒት ሊያበላው ብሎ ወይና ደርሶ አስጣለው ነው የሚሉት። እንግዲህ እኔ መረጃና ማስረጃ ሳትይዙ ምናልባት የምታወሩ ሰዎች please እባካችሁ ከዚህ ድርጅት ተቆጠቡ። እነሱ ወንድምና ወንድም ወንድምና አማቾች ናቸው እና በጣም ከባድ ነው የምንሰማው የምናያቸው ነገሮች በጣም ከብደዋል። ስለዚህ ነገሮችን በሂደት ወደ ፍቅር ቀይራችሁ ነገሮችን በሂደት አራምዷቸው ነው የምለው። ምናልባት የሰው ልጅ ሸይጣንን ተገዝቶ ሊያደርግ ይችላል፣ አያደርግም አይባልም። ግን ጥንቃቄ ያስፈልጋል። ከአላህ በታች በጣም ከባድ ነው እህቶቼ። ሰው ላገኘ ለፍቶ ለበላ ምናልባት አይታወቅም። ስለዚህ እነዚህ ልጆች ደግሞ የተሳሰሩ የተጋመዱ ልጆች ናቸው፣ ወንድምና ወንድም ናቸው። ስለዚህ ይሄ ነገር መደረግ የለበትም ነው የምለው እኔ። ያው እንግዲህ እኔ እንጃ፣ እኔ መረጃ የለኝም። መረጃው እንግዲህ እንደዚህ ነው የሚለው፣ ግን በትክክለኛ መረጃ ትክክለኛ አልደወልኩም። ትክክለኛ መረጃ ከሆነ ነው እንጂ እባካችሁ please። በነገራችን ጥንቃቄ ያስፈልጋል። መረጃም ኖረው አልኖረው ይሄ ጥንቃቄ ከባድ ጥንቃቄ ያስፈልጋል ማለት ነው። እንግዲህ የአብርሽ ወንድማችን አላህ ይጠብቅህ። ሌላ የምንለው ነገር የለንም። ሰው በአሁኑ ሰዓት አዎ የእናቴ ላይ በለጠኝ እንደዚህ ላድርገው፣ የአባቴ ላይ በለጠኝ እንደዚህ ላድርገው፣ የአክስቴ ላይ በለጠኝ እንደዚህ ላድርግ፣ የአጎቴ ላይ በለጠኝ እንደዚህ ላድርግ እየተባለ ብዙ ነገሮች ላይ ዘመቻ እየተከፈተ ነው ያለው። የሀገራችን ሁኔታ በጣም ያሳዝናል እና ስለዚህ ጥንቃቄ አድርጉ ነው የምላችሁ። እንግዲህ አላህ ይጠብቃችሁ። ሩታዬና አብርሽ በጣም ያሳዝናል። የሁሉ ነገር ዘመቻ እየተወረደባችሁ እኔ እንጃ፣ እኔ እፈራለሁ ብቻ በቃ እኔ እንጃ ከምላችሁ በላይ አፌን ደምደም ነው ያለኝ። ለመውራትም አልፈለግኩም ነበረ። እንግዲህ ማርቆስ ለአብርሽ መርዝ ሊያበላው ብሎ ወይና ደርሶ ነው ያስጣለው ነው የሚሉት። እንግዲህ ይሄ ትክክለኛ ነው ብላችሁ ታስባላችሁ? እኔ በጣም ነው ውስጤ የተሰበረው፣ ውስጤ አዝኗል። ባካችሁ please ያልተ ማለት ሰውን የሚጎዳ ነገር ባትፖስቱ፣ ሰውን የሚጎዳ ነገር ባታወሩ በጣም ጥሩ ነው ነው የምለው። እንግዲህ እባካችሁ ከዚህ ድርጅታችሁ ተቆጠቡ ነው የምል። እውነታው እንግዲህ ዛሬ እነ ሩታዬ መምጣታችሁ ስለማይቀር ስለሚናገሩ እናዳምጣለን ማለት ነው። እባካችሁ please እነሱና እነሱን ለማጋጨት አትሞክሩ። ወይና የምንወደው ወንድማችን ነው። ማርቆስም እንደዛው፣ አብርሃምም እንደዛው። ስለዚህ ወንድምና ወንድሞችን እንደዚህ እየፈጠራችሁ ባታጋጩ ባይነኝ። Please ከዚህ ድርጅታችሁ ተቆጠቡ ባካችሁ። ከማጋጨት፣ ሰውን ከማጣላት፣ ከማበጣበጥ ተቆጠቡ ነው የምለው። እኔ ይሄ ነገር በፍጹም ይሆናል ብዬም አላምንም። ያደርጉታልም ብዬ ያደርጋል ብዬም እንዴ እንዴት ምስኪን ልጅ ጨዋ እኮ ነው ማርቆስ። ለምን እንደዚህ ትላላችሁ? የእውነት በጣም ጨዋ ልጅ ነው። አብረሽም ጨዋ ነው፣ ሰው ላይ አይደርስም። ወንድምና ወንድም ናቸው፣ የተጋመዱ ወንድምና ወንድም ናቸው። ስለዚህ please ባካችሁ ከድርጅታችሁ ተቆጠቡና ወደ ፍቅር አንድነቱን ቀይሩትና እባካችሁ እንደዚህ ብለን ማውራታችንን እንቆጠብላለሁኝ። እባካችሁ please እንደው ልለምናችሁ የእውነት ተው፣ ሰውን አታጣሉ፣ ሰውን አታጋጩ፣ ሰውን ያልሆነ ነገር ተውኗል እያላችሁ እባካችሁ። በነገራችን ላይ YouTube እንደዚህ ነው፣ ግን ቢሆንም ደግሞ አንዳንድ ነገሮችን ያው እያጣራን አንዳንድ ነገሮችን ደግሞ የሆኑትን ነገሮች እያል ያው እንደዛ እንደዛ ብንል በጣም የተሻለ ነገር ነው ነው የምለው። እንግዲህ ይሄ ነው እኔ ምርጫ ይሄ ነው። አዎ ስለዚህ ሁለት ወንድማማቾችን፣ ሁለት በአንድ ላይ የሚጠጡ የሚበሉ ወንድማማቾችን እንደዚህ ተብሎ ማጋጨት በዚህ ደረጃ በዚህ ልክ አይወራም ማለት ነው። የእውነት እኔ አፌን ደምደም ነው ያለኝ። አፌን በቃ የሆነ እኔ እንጃ ምን እንደምላችሁም አላውቅም። ብቻ ተው እባካችሁ please እንደዚህ አትበሉ። አይባልም። ማይባል ወሬ ባንነዛ፣ ማይባል ወሬ ባንል በጣም ጥሩ ነው ነው የምለው። ብቻ ያን እንትን ማለት የሆነ ትጠራጠሩ እነዚህ ልጆች ስቆቃ ላይ ናቸው። በጣም ያሳዝናል። እኔ በነገራችን ላይ በጣም ያሳዝኑኛል። አብርሽና ሩታ በጣም ነው የሚያሳዝኑኝ። የእውነት ነው የምላችሁ። ስለዚህ ማርቆስ ወንድማችን ነው፣ የእሱም ወንድሙ ነው።
ወንድምና ወንድም ናቸው። ስለዚህ አንድ ላይ የሚበላን ሰው የሚጠጣን ሰው እንደዚህ ለማለያየት የመርዝ ደረጃ የሚያዳርሳቸው ነገር የለም። ምናልባት አዎ ያኛው ሀብታም ከሆነ ያኛው እንዲህ ካለ ሊቀናኑ ይችላሉ። አዎ በእርግጥ የሰው ልጅ እኔ እንደዚህ አድርጌ አንኮላሸዋለሁ፣ እኔ እንደዚህ አድርጌ አበላዋለሁ፣ እኔ እንደዚህ ብዙ ነገሮች አሉ። በሰው ህይወት ፈተና ነች። ህይወት ይቺ ምድር በተለይ በጣም ፈተና ነች። ስለዚህ ህይወት ከባድ ነች። ግን ይህን ሁሉ ታልፎ ነው ትልቅ ደረጃ የሚደረሰው እና ይህ ልጅ ለራሱ ለመኖር ብሎ መስዋዕትነት እየከፈለ ያለ ልጅ ነው። ስለዚህ በዚህ ልክ እኔ እንጃ፣ እኔ አንዳንዴ ይፈራሉ። ለምን ያልተባለ ወሬ ይወራል እንዴ? ምናልባት ሊሆን እሱ ነው እንደሆንስ ብዬ እስኪ እንደው ለቤተሰቦች እኔ ሀሳቡን ላካፍላቸው ብዬ ነው የመጣሁት። የእውነት በጣም ያሳዝናል። ባካችሁ ወደ ራሳችሁ ተመለሱ። ሁላችሁም እንደዚህ ብላችሁም የምታወሩ ሰዎችም የምታስወሩ ሰዎችም please ባካችሁ። እንደገና ደግሞ ሁለት ወንድማማቾችን ውሻ ምን አገባሽ ተርሻ እንደሚባለው ያው ጥልቅ ባንል እንደ እርጎ ዝንብ ጥሩ ነው ነው የምላችሁ። ከዚህ ድርጅታችን ብንቆጠብ ወንድሞቻችን ናቸው፣ እንወዳችኋለን፣ እናከብራችኋለን ሁላችሁንም። ነገሮች በሂደት ነው የሚፈቱት። ጠብም ካለ ነገሮች በሂደት እንጂ አዎ፣ በባለፈው አስለቅሶት ማርክ እሱ ማርክ ላይ ብዙ subscribe ተነስቷል። ለምን? አብርሃምን ስላስለቀሰው ማለት ነው። ለምን አልነገርከኝም? ለምን ነገሮችን ሁሉ አላስረዳኸኝም? ለምን ምናምን ብለው በዛ ነገር አዎ። ግን አሁን ደግሞ ድጋሚ ደግሞ መርዝ ሊያበላው አብርሃምን ምናምን ተብሎ ወይና ደርሶ ነው እንግዲህ ያስጣለው ነው የሚባል። እንግዲህ እኔ የእውነት ይህንን ለማውራትም ለመድገምም አልፈልግም፣ ይቅርታ አድርጉልኝ። ስለዚህ ሰዎች ስሜታዊ የሚያደርግ ነገር ባካችሁ ባትፖስቱ፣ ባትናገሩ፣ እንደዚህ ብላችሁ thumbnail ባትሰሩ፣ እንደዚህ ብላችሁ ደግሞ comment ባትጽፉ ምናምን ከዚህ ድርጅታችን ወደኋላ ብንቆጠብ ብንታቀብ እላለሁኝ። መርዝ ከባድ ነው። የሰው ልጅ የሚያንኮላሽ ነገር፣ የሰው ልጅ የሚያበላሽ ነገር፣ የሰው ልጅ ድርጅት ዝቅ ያለ ነገር በጣም ከባድ ነው። ይህን ነገር ባናስበውም ባናወራውም በጣም መልካም ነገር ነው ብዬ ነው የማስበው፣ እንደ እኔ ማለት ነው። ይሄ የኔ አስተሳሰብ ነው። ሌሎችም እንግዲህ ሀሳብ አስተያየታችሁን በ comment ግለጹልኝ ቤተሰቦች እላለሁ። Like ማድረጋችሁን ከወዲሁ እንዳትረሱ እናሳስባለን። ስለዚህ ባካችሁ please ከዚህ ድርጅታችን እንቆጠብ። እንደዚህ ብለን መቦሰት ምንድን ነው? ቀልብን ይሰብራል። የእውነት ቤተሰብንም ተመልካችንም family ዎቻቸውንም በጣም ልብ የሚሰብር ነገር። እነዚህ ልጆች ገና ብዙ ነገር የሚጠበቅባቸው ልጆች ናቸው። የወደፊት ሙሽራ ናቸው ታስበው ተብሎ የተቀመጡ ልጆች ናቸው። የእውነት እንደ ቅመም ተቀምመው የወደፊት ሙሽራ ናቸው ተብሎ የተቀመጡ ልጆች ናቸው። ብዙ ነገር የሚጠብቃቸው ናቸው። ስለዚህ በዚህ ልክ በመርዝ ሁኔታ እንደዚህ የምታደርጉ ሰዎች እባካችሁ please፣ እኔ እንጃ፣ እኔ የእውነት አፌን ደምደም ነው ያለኝ ለማውራት ራሱ ማለት ነው። እና please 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 እንደው ከዚህ ድርጅታችን እንቆጠብ እባካችሁ። እንደዚህ ብላችሁ እኛንም አታስደንግጡን እባካችሁ። ብዙ commentator ኦች አላችሁ መርዝን የምትረጩ፣ መርዝ ሳይሆን እባቦችን ሁሉ ሰብስባችሁ መታችሁ የምትረጩብን ሰዎች አላችሁ። እንድንታመም፣ በድንጋጤ እንድንወድቅ፣ ሰርተን እንዳንበላ፣ ከስራችን እንድንፈናቀል ያደረጋችሁን የመዳም ቅመሞች በሩታዬና በአብርሽ ላይ ያለው ዘመቻ ዛሬም እንደቀጠለ ነው። በጣም ያሳዝናል። እኔ ውስጥ ያዝ የእውነት ታዋቸው ባካችሁ please ይስሩበት ባካችሁ። ሁለት ልጆች ናቸው ገና፣ ሁለት ወጣት ፍሬ ልጆች ናቸው። አንድ ፍሬ ልጆች ናቸው፣ ገና ናቸው። ለእናት ለአባቶቻቸው ብዙ ሰው የሚጠብቃቸው ሰዎች አሉ። ብዙ ሰው እነሱ ትልቅ ደረጃ እንዲደርሱ የሚጠብቅ ሰው አለ። ይህንን መረዳት አለብን እህቶች። ባካችሁ ቢሆንም ቀስ ብላችሁ ነገሮችን በሂደት አይታችሁ፣ ነገሮችን በሂደት በለዛ አይታችሁ ነው እንጂ please እንደዚህ አይነት ነገር ተሯሩጠን ለህዝብ ባናደርስ ጥሩ ነው ላለውኝ። ምክንያቱም አዎ ምቀኞች ብዙ ናቸው፣ እባቦች ብዙ ናቸው፣ አይታወቅም። ግን እነዚህ ልጆች ደግሞ ወንድምና ወንድም ናቸው፣ ያጎት ናቸው። ስለዚህ ይሄን ነገር የትንቢ ቢሰማባችሁ አፈር ታለሳችኋል። የትንቢ እንኳን ይሄንን ብቅ አድርጋችሁላት ትንሽ ነገር ይበቃታል። ስለዚህ የአረብ ሀገር የመዳም ቅመሞች አፈር አፈር ታበላችኋል፣ የትንቢችን ነገር ብሰማ ማለት ነው። ስለዚህ እሷ ለቤተሰቦቿ ክብር አላት፣ በጣም ክብር አላት። ከኔ ዘመዶች በላይ፣ ከኔ ቤተሰቦች በላይ ማንም ሰው የለም ብላ ራሷን እዚህ ላይ ቆልላ ላይ የምትቆልል ሰው ነው። ስለዚህ please ከዚህ ድርጅት ተቆጠቡ። ለእነሱም ጥሩ አይደለም፣ ለእኛም ለተመልካችም ጥሩ አይደለም፣ ለአድናቂዎቻቸውም ጥሩ አይደለም። አብርሃምና ማርቆስ ወንድምና ወንድም ናቸው። ከወንድሞቹ መሀል እየገባን ደግሞ እንደዚህ አይነት ነገር ባንበትን፣ እንደዚህ ነገር ባንል፣ እንደዚህ አይነት ነገር ባንበትን፣ እንደዚህ አይነት ነገር ባናወራ በጣም የተሻለና ያማረ የደመቀ የሰመረ ነው ብዬ ነው የማስበው። ይሄ የኔ ሀሳብ ነው ማለት ነው። ስለዚህ please please እባካችሁ ትናንሽ እንደኔ አይነቶቹ YouTuber ኦች እባካችሁ ቀስ እንበል፣ ሰከን እንበል፣ ነገሮችን በሂደት እንያቸው። ነገሮች ደግሞ ምንድን ነው ጠባቸው ምንድን ነው? እዚህ ድረስስ የሚያዳርሰው ነገር ምንድን ነው? እንግዲህ ወይና ነው ያስጣለው ምናምን ነው የሚሉት። እንግዲህ ወይና ደርሶ ነው ለምንድን ምናምን እንዴ ማርቆስ እንደዚህ የሚያደርግ ልጅ ነው እንዴ? ማርቆስ ጨዋ አይደለም የሚመስል።
እንደዚህ የሚመስል ልጅ ይመስላችኋል? ምን አድርጉ አብርሃምስ ምን አድርጉ እንዴ? ወንድምና ወንድም አይደሉ እንዴ? ኧረ please ባካችሁ፣ please እንደዚህ ብላችሁ አታውሩ ባካችሁ። እኔ ከዚህ ድርጅታችሁ ከዚህ ወሬያችሁ ድጋሚ ደጋግመዋለሁ፣ ተቆጠቡ ባይ ነኝ። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ በሌላ ቪዲዮ እስከምንመለስ ሰላም ሁኑ።